ይሄ ዘንድሮ ውድድር እንዳያችሁት ሩጫ ብቻ አይደለም። Of course በሩጫ ያያችሁት እንደሆነ ከዚህ በፊት ከተመዘገበው ሁሉ የላቀ ድል ነው የተመዘገበው። ከዛ ደግሞ አልፎ ኢትዮጵያ በዓለም ደረጃ በችግር፣ በጦርነት፣ በረሃብ፣ በብዙ ነገሮች ውስጥ ባለችበት በዓለም ላይ ቁንጮ ሆና መውጣቷ ከዚህ የበለጠ ምንን ያስደስተናል? እንደው በዚህ እንትን በእውነት ልጆቻችንን እናመስግን፣ ፈጣሪያችንን እናመስግን። Really በጣም ይሄንን ድል አሁንም ያብዛው፣ ወደፊትም ያስቀጥለው። በዚህ ነው የምለው። ዋናው እዚህ ቦታ ያለችው ደሩ ነች። ደሩ ካለች ደግሞ ይሄ ነገር እንደሚሆን ምንም አትጠራጠር። በሩጫው ዘመኗ ይሄንን ስታሳልፍ ነው የኖረችው። ልጆቹም ደግሞ በሚገባ ተወጥተውታል። ደስ በሚል ተደጋግፈዋል። Of course እኛ እኮ በጣም አሁን ይሄ ሁላ ህዝብ፣ መላው ኢትዮጵያ የተደሰተው በመጣው ወርቅና በመጣው ብር ነሐስ ብቻ አይደለም። ልጆቹ ባሳዩን ኢትዮጵያዊነት፣ አንድነት፣ ልጆቹ ባንጸባረቁትና አገራችንን ከፍ አድርገው ይህን ነው እኛ የምንፈልገው። አሁን በ5000 ሜትር ወደ ኋላ ሄዳችሁ የሴቶች ብታየው ሜዳሊያ ያላገኘችው አብራ አሁን እንግዲህ ለተሰንበት እዛ አብራ celebrate ስታደርግ ከነ ጉዳፍ ከነ ዳዊት ጋር እነ ታምራት እነ ሙስነት የሚያሳዩን ነገር በእውነት ዘንድሮ እኔ ተጀምሮ ሲጨረስ ከሩጫ በላይ ነው ሳየው የነበርኩት እውነት ለመናገር። ምክንያቱም ሩጫንማ ሁሉም ሮጠውታል። ከዚህ በፊትም ኢትዮጵያ ብዙ ጊዜ ሮጣለች። የዘንድሮ ለየት የሚለው ግን ካለንበት ሁኔታ አንጻር ይሄ ልጆቻችንን ያመጡትን አንድነት፣ ያመጡትን ህብረት፣ ያመጡትን ኢትዮጵያዊነት ወደ ፖለቲካውም በለው ወደ ኢኮኖሚውም ወደ ሌላውም ውስጥ ከተን በአንድነት ልክ እንደ ልጆቻችን ተነስተን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለውን ነገር በቃ ከዚህ በኋላ ለኢትዮጵያ የሚያስፈልጋት ኢትዮጵያ የሚያምርባት ፍቅር፣ አንድነት፣ ሰላም ነው።